ሰላም አለይኩም።
አተናግራ አቡከ።
ወሳት ለወርቀት አንተ ሰው ጨዋታ ጨምሯል። ቀስ ብላችሁ አውርዱኝ ያለች አለ አልሐምዱሊላህ።
ሰላም ነው።
ኢብሮ ወጥተህ ግባ እስቲ ተስበህ እየሰራ ነው።
እኔ ሰለምቴ ነኝ። ጥያቄ ነበረ።
እሺ እህታችን ሰለምቴ በመሆንሽ በጣም እንደውም እንክብካቤ እንጨምራለን ማለት ነው።
እና አንደኛ ጥያቄ እንትን ክርስቲያኖች እንዲህ ሲያፋጥጡኝ፣ ለምሳሌ እስልምና ላይ አንቺ ባል ብታገቢ ለባሉ እርሻው ነሽ አሉ። አልገባኝም። ቁርአናችሁ እርሻው ነሽ ይላል።
I think ይሄ ነገር ከእርሻ ወደ እርሻ ይመስለኛል። እንትኑ አብዱልከሪም እስቲ አንዳንድ ነገር መጀመሪያ ላይ ልክ Bible ኡ ላይ ያለውን እንመልከትና ለምሳሌ እንደ Bible ኡ ሴት ሳይሆን ወንድ ራሱ እርሻ ነው። ወንዶች ራሱ እርሻ ናቸው። By the way እናንተ የእግዚአብሔር እርሻ ናቸው ይላል። እሱ አይደለም ማርያምን ለምሳሌ አንቺ እርሻ ሆይ ራስሽን ጠብቂ ይላል። ሴቶችንም በአጠቃላይ በእንትን መጽሐፍ ላይ በምንድን ነው የሚባለው? اللهم صل على محمد በስርዓት መጽሐፍ ላይ፣ በኦርቶዶክስ የስርዓት መጽሐፍ ላይ እንደዛ ብሎ ይገልጸዋል። እርሻ ብሎ ማለት ነው። ተውት እሱን። አንቺ ቀጥታ ይሄ ጥያቄ ሲመጣ ምንድን ነው የምታደርጊው? ህይወታችን እንዳይዘጋ እንትና አብዱልከሪም ተመለስ። ቀጥታ እንደዚህ ጥያቄ ሲመጣ ምንድን ነው የምታደርጊው? ወደ Bible ኡ ትሄጂና Bible ላይ እኮ ሕዝቅኤል ምዕራፍ 23 ላይ እግዚአብሔር አገባ ይላል፣ ሁለት ሚስቶች እንደነበሩት ይናገራል ብለሽ ትጀምሪያለሽ። አይ እንደዛ አይደለም። እዛ ላይ ሕዝቅኤል ላይ የተፈለገበት ነገር ምሳሌ ለመናገር ነው የፈለገው እንጂ ትክክለኛ ነገር አልተነገረም ማለት። ስለዚህ እንደዛ ከሆነ አላህ ሱብሓነሁ ወተዓላ እርሻ ብሎ ሲጠራ ምን ማለት እንደሆነ ከኛ ጠይቁን፣ እኛ እንነግራችኋለን ማለት አለባቸው። በተመሳሳይ ደረጃ እግዚአብሔር አንደኛ ቆሮንቶስ ላይ ምዕመናኖች የእግዚአብሔር እርሻ ናቸው ይላል። እርሻ የሚለው ቃል ምንድን ነው የሚለውን መመልከትና መገንዘብ ይኖርብናል። ስለዚህ በአጠቃላይ ስንመለከተው እርሻ ማለት ምን ማለት ነው? እርሻ ማለት ዘር የሚያፈራ ቦታ ማለት ነው። ስድብ አይደለም፣ የሆነ እንትን አይደለም። አላህ ሴቶች ዘር የሚያፈሩ ቦታ መሆናቸውን ወንዱ ዘር አብሲውን ሴቷ ላይ አፍስሶ በዛ ምክንያት ሴቶች ዘር የሚያወጡ ፍጥረት መሆናቸውን አላህ እርሻ ብሎ ይጠቅሳቸዋል። ያንን ስለዛ ነው የሚያወራው ነው አጠቃላይ። ከዛ ውጪ ከወጣን አይ literally ይወሰዳል ካልን ለምሳሌ ኢየሱስ በግ ነው ይላል። እምባ የሚለው በግ ነው ማለት ነው አይደለም። በግ ሲል ምን ለማለት ነው የፈለገው? ሙክት፣ ታዛዥ የመሳሰለው ነገር። እናንተ የእግዚአብሔር በጎች ሲባል የሚጮኸው በግ ነው የምናስረው አይደለም። በተመሳሳይ ደረጃ አላህ ሱብሓነሁ ወተዓላ እርሻን ብሎ ሲጠቅስ ውብ የሆነ ገራሚ አገላለጽ ምርትን እየተናገረ ነው ያለው ማለት ነው። አብዱልከሪም ተመለስክ?
አዎ ተመልሻለሁ። እሺ ይሰማል ድምጼ? እንትን ሰለምቴ ዋለች።
አሁን መጣ መሰለኝ ኢብራሂም።
ይሰማል?
አዎ ቀጥል።
ይሰማል። ጫጫታ ውስጥ ስላለው ነው mute ያደረኩት።
አዎ መጀመሪያ ደረጃ እርሻ ነሽ ምናምን ምናምን ነገር ሳይሆን ያ ክፍል ቁርአኑ ክፍል እንዴት ነው?
እርሻ ነሽ እኮ አይደለም፣ በፈለገው በኩል ማረስ ይችላል ሴትን ልጅ ይላል እስልምና ነው
እኮ ላስረዳሽ፣ እሱን point እኮ ላስረዳሽ ነው። እሺ።
እሺ።
እዛ ላይ በመጀመሪያ ደረጃ ስለዛ ጉዳይ እያወራ አይደለም አምላካችን አላህ እየተናገረ ያለው። መጀመሪያ ላይ ምን መሰለሽ፣ ምን ተፈጠረ መሰለሽ፣ ያን ቁርአን እያንዳንዱ ቁርአን ሲወርድ ምክንያት አለው። እሺ ምክንያት በምክንያቶች ናቸው። እንዲህ አምላክ ቁርአን ለማረም ነው። ብዙ ቦታ ላይ ክርስቲያኖች ላም ሲሳሳቱ እንደዚህ አትበሉ፣ ኢየሱስ አምላክ ነኝ አላለም ምናምን ብሎ ያስረዳል። እሱ የሰበከው ባሪያ ነኝ ብሎ ነው የሚለውን ነገር ወደፊት ሁላ የሚናገረውን ያስረዳናል። እየተፈጠረ ያለውን ነገር ያስረዳል። Same way የአሁኑ ክፍል እንዴት ሆኖ ተወረደ የሚለውን ነገር እንስማ። አምላክ የአሁኑ ክፍል እንዴት ነው ያለው የሚለውን ስንሰማ ቡኻሪ ላይ ተቀምጧል። ሰሂህ ቡኻሪ ላይ 4528 ላይ አይሁዶች ምን ብሎ ያምኑ ነበር መሰለች? በዛን ጊዜ የነበሩት አይሁዶች ሴትና ወንድ ግንኙነት ሲፈጽሙ ማለት ነው። ይሄ ወንዱ ከጀርባ በኩል ሆኖ፣ ያው በትክክለኛ በኩል ሆኖ ግን፣ እሺ፣ በትክክለኛ በኩል ሆኖ ወንድ ልጅ ከጀርባ በኩል ሆኖ ከሴት ልጅ ጋር ግንኙነት ከፈጸመ የሚወለደው ሰው የሆነ ሸውራራ ነው ብሎ ያምኑ ነበር። በቃ የሆነ አይኑ እንትን ያለ ነገር እንደዛ አይነት ሰው ይወለዳል የሚል እምነት ነበራቸው። ከዛ ይሄ ነገር ተንሰራፋ በየአካባቢው ማለት ሰዎች ተቸገሩ። በቃ ይሄ አስቸጋሪ ሆነ። ከዛ እንትን ይሄ እንትን መሰለ የሆነ ጎዶሎ የሆነ ነገር ብቻ whatever ብቻ አይኑ እንትን ያለ ነገር ይወለዳል የሚል ነገር ነው። በቃ የሆነ ጎዶ ችግር ያለበት ሰው አይነት ነገር ይወለዳል የሚል ሀሳብ ተፈጠረ። ያንን አምላክ ከቀጥታ እንደ እግዚአብሔር አሁን እግዚአብሔር ጡቶቻቸው መዋሸሹ ምናምን ብልታቸው ረጅም ነው እያለ ይናገራል። ለምሳሌ ሕዝቅኤል ላይ ስጋቸው እንደ አህያ ስጋ ዘራቸው እንደ ፈረስ ዘር የአህያ ብልት አሁን ትልቅ ነው ብሎ ይናገራል ሕዝቅኤል ራሱ ስለ እግዚአብሔር። እኛ እስልምና ላይ እንደዚህ አምላክ እንደዚህ አያወራም። ምክንያቱም እሱን አይመጥነውም ይሄ አነጋገር ስለማይመጥነው ምን አለ? ቀለል አድርጎ ምን አለ? ኒሳኡኩም ሐርሱን ለኩም አለ። ሴቶቻችሁ በእንትን መሰለው በመሬት መሰለው። ለምሳሌ አንድ ገበሬ ይኖራል፣ ዘር ነው የሚዘራው። እንትን ላይ መሬት አለ፣ መሬት ላይ ዘር ይዘራል። ከዛ ዘሩ ደግሞ ምን ይላል? መሬቱ ጋር ያለው ሚኔራሎች ጋር ተዋህዶ ይበቅላል። ይበቅል ነገር አንቺ የዘር አዘራርሽ በግራ በኩል ወረወርሽው፣ አክሮባት የተገለባበጥሽ ዘሩን ወረወርሽው፣ በትክክል as long as ዘሩ መሬቱ ላይ እስካረፈ ድረስ ይበቅላል ነው። ያንን ለማሳየት አምላካችን አላህ نساؤكم حرث لكم እርሻዎቻችሁ ናቸው፣ ልክ እንደ እርሻ ናቸው። فأتوا حرثكم أنى شئتم አለ። በቀጥታ አልተናገርም። ይሄ scientifically ስህተት ነው፣ ሳይንሳዊ ያልሆነ ዝም ብሎ ወሬ ነው የሚለውን ነገር በተዘዋዋሪ አስረዳ ነው። ይሄ figurative አገላለጽ ነው እንጂ ሌላ ነገር አይደለም። ክርስትና ላይ እርሻ ይላቸዋል። ለምሳሌ አንደኛ ቆሮንቶስ፣ ወይኔ ላሸመድዳት ነበር ወጣች። አይ እንደ ቅድሞ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ የእግዚአብሔር እርሻ ናቸው ይላል። እግዚአብሔር እንትን መቆፈሪያ ይዞ እያረሳቸው ነው። ይሄ እግዚአብሔር እርሻ ናቸው ይላል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ እርሻ figurative አገላለጽ ነው። ሴቶች ልክ ዘር ተቀባዮች ናቸው። ልክ የሴቷ እንቁላል አለ፣ የወንድ ልጅ ደግሞ የዘር ፈሳሽ አለ። እሱ ሄድና fallopian tube ይባላል እንደዚህ። ከዛ specifically ampulla የሚባልበት ቦታ አለ። የሴት ልጅ እንቁላል ampulla ቦታ ላይ fertilization take place ይሆናል። ስለዚህ እዛ ቦታ ላይ ያለ የወንድ ልጅ የዘር ፈሳሽ አለ። አዎ fertilization take place ይሆናል፣ zygote form ይሆናል ማለት ነው። ስለዚህ እዛ ቦታ ላይ መሬቱ ሴቷ ናት፣ ወንድ ልጅ ደግሞ የዘር ፈሳሹ ነው እንትን የሚለው። ያ ነገር fertilization take place የሚሆነው ደግሞ እሷ ሰውነት ላይ ነው። ይሄኛው እስከሆነ ድረስ አንተ ተገለባብጠህ ያንን አደረክ፣ ሳትገለባበጥ አደረክ፣ ተዘቅዝቀህ አደረክ ማለት ነው። ምንም የሚፈጥረው ላይ ነገር የለም። As long as የወንዱ የዘር ፈሳሽ ሴቷ ላይ እስካረፈ ድረስና ሄዶ fertilization take place እስካረገ ድረስ ምንም የሚፈጠር ነገር የለም ብሎ አምላክ በተዘዋዋሪ ነገረን። እንደ እግዚአብሔር ግዴታ እንደ አህያ ስጋ እንደ ፈረስ ዘር ማለት አለበት ቀጥታ። ይሄ የእግዚአብሔር አነጋገር ነው። እንደ ትልቅ ብልት ምናምን ብሎ ይናገራል እግዚአብሔር። አምላካችን እኛ እንደዚህ አያወራም። አምላካችን እንደዚህ አይናገርም። አምላካችን እንደ አህያ ስጋ ምናምን እያለ እንደዚህ አይናገርም። ልክ እንደ Bible ላይ እንዳለው አይናገርም። የሚናገረው እንዴት ነው? በተዘዋዋሪ ነገረ። نساؤكم حرث ለሴቶቻችሁ ለእናንተ ልክ እንደ እርሻ ናቸው። فأتوا حرثكم أنى شئتم አለ። በፈለጋችሁት መልኩ ድረሱ እርሾቻችሁን። ምክንያቱም whatever ብታደርጉ በትክክል ዘሩ እስከተዘራ ድረስ ፍሬ ያወጣል ነው፣ ፍሬን ያፈራል። ይሄንን ነው እያወራ ያለው እንጂ ሌላ ነገር እያወራ አይደለም። በጣም የሆነ አምላካችን በጠቢብ መልኩ በጣም ልቅ ሳይሆን አምላክነቱን በማይጻረር መልኩ በጣም ውብ አድርጎ ነው የመሰለው። By the way ውብ አድርጎ ማለት ነው። ውብ አድርጎ ነው የመሰለው። በዚህ መልኩ ነው ያስረዳን። እግዚአብሔር ሲባል እግዚአብሔር ደግሞ ማገጡብኝ ነው የሚለው። ሴቶች ነበሩ ማግጠውብኝ ሄዱ ይላል። አይተዋል። አቡበከር ምን ትላለህ እዚህ ላይ? እስቲ ትሄድበታለህ ወይስ አንተ ራሱ ታፍራለህ በዚህ?
Okay፣ እኔ ቅድም ጠቀስ አድርጌ ስላለፍኩት አንተ ሂድበት ሀሳቡ ላይ።
እኔም እኮ መልሼ የጠቀስ ስላደረኩት አንተ ታብራራ አይሻልም? እኔ ለምን ባልጋለሁ እዚህ ማለት ውስጥ?
እኔ አላነበው። By the way አንድ ቀን ታስታውሳለህ፣ ውለንበታል እኮ አንድ ፕሮግራም እየተገባበዝን።
አዎ አንተ ሰምተሻል እህታችን ተመልሰሻል? ይሰማል?
ይሰማል።
አዎ ምንድነው መሰለሽ የቁርአኑ ክፍል ምናልባት ካልሰማሽ የቁርአኑ ክፍል አምላካችን አላህ እኛን ያርመናል። በብዙ ነገር ስንሳሳት ያርመናል። በዛን ጊዜ በነብዩ ሰለላሁ ዐለይሂ ወሰለም ጊዜ የነበሩ አይሁዶች ከሴቶች ጋር ግንኙነት በሚፈጽሙ ጊዜ የሆነ እንትን ያስተካክሉ ነበር። የሆነ ማይፈቀድ ነገር አለ ብለው ያምኑ። የሆነ ባይፈቀድ ሲሉ በሃይማኖታዊ ሳይሆን የሆነ እንደ ሳይንስ የሆነ ችግር ውስጥ የሚከት ነገር መስሎ ይሰማቸው ነበር። ለምሳሌ ሴት ልጅ በጀርባ በኩል መገናኘት ሲባል በትክክለኛው መልኩ ሆኖ ግን በጀርባ በኩል መገናኘት እንደዛ አያደርጉም ነበር አይሁዶች። ምን ይሉ ነበረ? መብታቸው ነው። እኛ እንደዛ እናደርግ ማለት እኮ ይችላሉ። ህዝቡን ማወክ ጀመሩ። አዲስ ሀሳብ መጡ። ሰው እንደዛ አይነት ግንኙነት ከፈጸመ የሚወለደው ልጅ ችግር ያለበት ሰው ይወለዳል ማለት ጀመሩ። ከዛ ይሄ ነገር ሲንሰራፋ አስቸጋሪ የሆነ ሰው ላይ። ስለዚህ በዛን ጊዜ ሳይንስ ምናምን የሚባል ነገር የለም። ቴክኖሎጂ እንደዚህ check ማድረግ አይቻልም። So አምላክ ይሄን ነገር አረመው መጣ ምላለን ቀጥታ እንደፈለገ እንዲህ ልቅ በሆነ መልኩ ሊናገር አይችልም obviously። ስለዚህ እንደምታውቂው ሴት ልጅ እንዴት ነው የሚሆነው? የሴት ልጅ እንቁላል አሁን አንቺ የሴት ልጅ ውስጥሽ ላይ በየጊዜው እንቁላሎች አሉ። እሺ ሰውነትሽ fertilization ግንኙነትን ስለሚጠብቅ ነው menstruation የሚወጣው፣ የዘር ፈሳሽ ይወጣል። Sorry የደም ይወጣል። ያ ደም የሚወጣው ከሰውነትሽ ያንቺን እርግዝናን እየጠበቀ ስለሆነ ነው ያዘጋጀል፣ ያ ይወጣል። ግን as long as አንድ ሰው የወንድ ልጅ የዘር ፈሳሽ አንቺ ሰውነት ውስጥ ከገባ ከዛ በኋላ አልቋል። ሰውየው እንዴትም አድርጎ በእጁ ራሱ ካስገባው ትጸንሻለሽ፣ በእጁ ማለት ነው። የሆነ በ syringe ራሱ የዘር ፈሳሹ ነው በ syringe አንቺ ሰውነት ውስጥ ካስገባው ትጸንሻለሽ። አምላክ እየተናገረ ያለው ያንን ነው። ሳይንሱን አጠር አድርጎ አስረዳን። ምን ብሎ አስረዳን? ሴቶች እኮ ልክ እንደ መሬት ናቸው። ማለትም ልክ አንድ ዘርዘሪ መሬቱ እኮ የራሱ ንጥረ ነገሮች አሉት፣ ሚኔራሎች አሉት። አንድ የዘር ዘሪ በገበሬ መሬት ላይ ዘር ቢዘራ ይበቅላል። የሰውየው በፈለገበት መልኩ አድርጎ ቢዘራው መብቀሉ ማይቀር ነው። ያንን እየነገረ ነው። ሴቶቻችሁ ልክ እንደ እርሻ ናቸው አለ። ደስ ባላችሁ መልኩ ድረሱ፣ as long as በትክክለኛው መልኩ እስከሆነ ድረስ ይሄ የተወራው ነገር ስህተት ነው የሚለውን አላህ ያንን ነው እያረመ ያለው። እሺ፣ በዛ መልኩ ነው እንጂ እንትን እያለ አይደለም። ስለ ሳይንስ እየተወራ ነው። እሺ፣ ስለ ሳይንስ አይ እንደዚህ ካስጨነቁሽ አንቺ ይህቺን ጥቅስ ሰምቼ እስቲ አንደኛ ቆሮንቶስ በይ፣ አንደኛ ቆሮንቶስ በይ። ሸምድጅ ይረዳሻል።
እሺ ገብቶኛል።
አንደኛ ቆሮንቶስ 3:9 ነው ያዣት። እሺ ይኸው ልንገርሽ፣ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9።
አንደኛ ቆሮንቶስ ምዕራፍ 3
ቁጥር 9።
እሺ። እና ሁለተኛ ደግሞ
የእግዚአብሔር እርሻ ናችሁ ይላል። ይሄን ያዥ አንቺም ገልብጠሽ እናንተ እኮ የእግዚአብሔር እርሻ ናችሁ በያቸው። አዙረሽ መጽሐፍ ቅዱስ ነው የሚለው፣ የእግዚአብሔር እርሻ ናችሁ ይላቸዋል።
እሺ። እና ሁለተኛ ነብያችሁ የልጃቸውን ሚስት አግብተዋል።
ቀጥልሽ አቡበከር።
አገላለጻቸውን ለምሳሌ የኔ ባል አባት ድንገት ልብስ ስቀይር ሰውነቴን ቢያየው በቃ አይቷታልና ማግባት አለበት ይላል እስልምና አሉ።
እሺ፣ የነብዩ ሰለላሁ ልጅ ነው የልጃቸውን ነው actually ማን ይባል ልጃቸው?
የልጃቸው ሚስት አግብተዋል። እንደ እስልምና አካሄድም ደግሞ እንደዛ ነው የሚለው አሉ።
ማን የሚባል ልጃቸውን ለምሳሌ?
እሱን አላስረዱኝ። በቃ ጥያቄ እንዲፈጥርብኝ ብቻ ነው እንደዛ ያሉት።
እንዴ አላገቡም። የልጃቸውን ሚስት አላገቡም። ባጭሩ simple
እሺ፣ እንደ እስልምና የባሌ አባት የኔን ገላ ካየ ማግባት ይችላል?
ኧረ በእናትሽ እንትን እያሉ እየተጫወቱብሽ ነው።
ማየት ራሱ አይቻልም። እህታችን፣ እስልምና የሚያስቀምጠው ህግ አለ። እስልምና ከሚያስቀምጠው ህግ መሰረት
እንኳን የባሌ አባት የአክስቴ ልጅ ገላዬን ማየት አይችልም እኮ ብያቸው አስረድቻቸዋለሁ። እስልምና የሴት ልጅ ገላ የትኛውም አጅነብይ ወንድ ሊያይ አይፈቅድም ብዬ ሳስረዳቸው አይ እስልምናው ነው የሚለው ጠይቂና ያስረዱሽ አሉ።
ማድረግ ያለብሽ ነገር ምንድነው? አንቺ ማድረግ ያለብሽ ነገር ምንድነው? ሁለት ነገራቶች ነው። በመጀመሪያ ደረጃ ነብያችን ሰለም ስንት ልጆች ነው ያሏቸው? ከልጆቻቸው መካከል ለማግባት ለአቅመ ጋብቻ የደረሰ ልጅ አላቸው ወይ? እስቲ በወንድ ልጅ ደረጃ ስንት ልጆች ነው ያላቸው? እነዛ ወንድ ልጆች የትኛው የነብያችን ሰለም ወንድ ልጅ ነው ለአቅመ አዳም ደርሶ ከሴት ጋር የተጋባው ብላችሁ ጥያቄ ነው። አይ ከነቢያችን ሰለም ልጅ ጋር የነቢያችን ሰለም ልጆች ለጋብቻ የደረሰ ማንም የለም። በትልቅ ብለን ልናነሳ የምንችለው ኢብራሂም ነው። ኢብራሂምም ገና በእቅፍ እያለ በወሩ የሞት ነው የሞተው። ነቢያችን ሰለም ኢብራሂም ከተወለዳችላቸው በኋላ ነቢያችሁ እኮ ልጅ ተሰጠው እያሉ በየመዲና በር እያንኳኩ በየቤቱ እንደዛ ይሉ ነበረ። ከትንሽ ጊዜ ከወራት በኋላ ያ ልጃቸው ሞተና يا رسول الله إن إبراهيم يحتضر፣ ነቢያችን ሰለም ልጄ ኢብራሂም እየሞተ ነው፣ ሞት አፋፍ ላይ ነው ያለው ና ተብለው ተጠሩ፣ ሄዱ። ከዛ በዛው ሞተ ልጅ ነው። ከዛ በኋላ ነቢያችን ሰለም ልጅ የለም። አላህ ቁርአን ላይ ሲናገር ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين፣ እናንተ እንደምታናገሩት ነቢያችን ሰለም ከእናንተ መካከል አንድም ልጅ አይደለም፣ የአንድም ልጅ አባት አይደለም። رسول الله የአላህ መልእክተኛና وخاتم النبيين የነቢያቶች መደምደሚያ ነው። እንደዚህ አይነት ጥያቄዎች ከስር መሰረቱ ሲመጡ እንዴት እንደዚህ አይነት ጥያቄ ልጠይቁ ትችላላችሁ? መጀመሪያ ይህንን እንመታለን። ሁለተኛ የምንነሳው ነገር እሺ ይሁን የልጃቸውን ሚስት አግብተዋል። Okay ጥሩ። እያወራን ያለነው ስለ ጋብቻ ነው፣ ስለ ዝሙት አይደለም እያወራን ያለነው። የሉጥ ህዝቦች የሉጥ ነብዩ ሉጥ የኢየሱስ ክርስቶስ አያት ነው በዘር ሐረጉ የኢየሱስ ክርስቶስ አያት ከሁለት ልጆቹ ጋር በአንድ ሌሊት አላደረም? በአንድ ሌሊት ከሁለት ልጆቹ ጋር ተሳስቻለሁ እንዴ አብዱልከሪም?
እንዴ መጠጥ እያጠጡ ነው ላ እንትን ጉዳይ
መጠጥ እያጠጡ በአንድ ሌሊት ከሁለት ልጆቹ ጋር ማናቸው እነዛ? ታሪኩን የማቴዎስ ወንጌል ምዕራፍ 1 አጠቃላይ ስትመለከቱት የዘር ሐረግ ላይ ያሉ የኢየሱስ ክርስቶስ አያቶች ቤተሰቦች። So የትኛው moral background ነው ስንነሳ ቢላል ያው ከታች ለጥፎላቸዋል። ዘፍጥረት ምዕራፍ 19 ላይ በደንብ አድርጎ አብረው እንዳደሩ ይናገራል። ከማን? ከልጆቹ ጋር ከዛ ከተወለደ
አብረው አረገዙ እኮ።
አረገዟ፣ ጸነሱ። በዛ ነው የተወለደው ኢየሱስ ክርስቶስ፣ በዛ ዘር ሐረግ ውስጥ ነው የመጣው። Okay እስክትመለስ እንጠብቃት። አንዴ እንትን ብላለች።
አዎ ዘማንኛውም የለ የነቢ ሰለላሁ ዐለይሂ ወሰለም የልጃቸውን እንደዚህ የለም። ሌላ ከልጃቸው ውጭ ከሆነ ግን ከልጃቸው ውጭ የሆነ ሌላ ሰው ቢሆን ሌላ ሰው ጋር ከተፋታች አንድ ሴት ተፋታች እኮ ነው በቃ ምንም አዲስ ነገር እኮ የለውም።
የልጃቸው ከሆነ of course አንድ ሰው የልጁን ሚስት ሊያገባ አይችልም። የልጁን በስጋ ሀረግ ጋር በደም የሚገናኝ እንትን ጋር ሊጋባ አይችልም። መጀመሪያ ሰለምቴ እህታችን ይሰማሻል? እህታችን ይሰማል? ያው ስምሽን ስላላወቅኩት እየሰማሽን ነው?
ይሰማል።
አዎ፣ ነቢ ሰለላሁ ዐለይሂ ወሰለም ልጃቸው ሲጀመር እንዲያገባ ልጅ የላቸውም። እሺ፣ እንደዛ የላቸውም። የመጀመሪያው እሺ። ግን አሁን እነሱ የሚሉሽ ደግሞ ምን እንደሆነ እነሱ አያይዘው እንደዚህ ፎገሩ ያመጡሽን ሌላ ሰው ነው። እሺ፣ ሌላ ሰው አለ። ሌላ ሰው የተፋታ የሆነ ሌላ ሰው ያገባ ነበረ። ከዛ ሰው ጋር ተፋታች ያቺ ሴት። ከዛ ነቢ ሰለላሁ ዐለይሂ ወሰለም አገባ። ምንድነው ጥፋቱ እዚህ ላይ የልጃቸው ካልሆነ? ነቢ ሰለላሁ ዐለይሂ ወሰለም አግብተዋል። ለምሳሌ ወላጆቻ እንትን ባሎቻቸው የሞቱባቸው ሴቶችን ለምሳሌ አግብተዋል። እንደው ይሄ እኮ በጣም ትልቅ ነገር ነው። ነቢ ሰለላሁ ዐለይሂ ወሰለም እንደውም ካገቧቸው ሴቶች መካከል እንደውም even ድንግሊቷ ራሱ አይሻ ናት። እንዳለ ሌሎቹ አብዛኞቹ በቃ እንደሚታይ አግብተው የፈቱ በጣም ትላልቅ ሴቶች በእድሜ የሚበልጧቸው ምናምን ናቸው።
እሺ፣ አይሻ በ9 ዓመቷ ለምንድን ነው ያገባችው?
Here we go። በቃ እቺ ብዙ ነገር ነው እያሉሽ የነበረው ማለት ነው። በውስጥ ነው የሚጽፉልሽ የነበረው።
Okay እህታችን እንደዚህ እናደርጋለን። እሺ ኢንሻአላህ ሰሞኑን የሚወጣ
እንትን አይደለም፣ ቴሌግራም ላይ እንትን በለ ቆይ፣ ቴሌግራም ላይ አቦከርን follow አድርጊውና እኔንም ወይ follow አድርጊና አቦከርን ቴሌግራም ላይ በቃ ቁጭ ብለን እናስረዳሻለን። እሺ፣ ደስ ያለሽን ጥያቄ ቴሌግራም ትጠቀሚያለሽ አይደለ? አሁን እዚህ ላይ በነፃነት አሁን እዚህውን ብትጠይቂ ሁለት ሶስት ጥያቄ ምናምን ብትጠይቂ ነው። አሁን አንድ ሁለት ጥያቄ ጠይቅሽና አሁን ሶስተኛ ጥያቄ ነው ይሄዳል። በነፃነት ሳትጨናነቂ ያው እንትን እነሱም I think በውስጥም በምንም እያስጨንቁሽ ነው የሚሆነው። ለዛ ረጋ ብለሽ እንትን እንድትይ ነው። እሺ።
አዎ፣ የከሰሙ ሙግቶች ናቸው። በጣም የቆዩ የከሰሙ ሙግቶች ናቸው። ኢንሻአላህ መጽሐፍም እንሰጣታለን። ኢንሻአላህ ሲወጣ ስጦታ እናበረክትልሻለን።
መልሶች የተዘጋጁበት መጽሐፍታ መልሶች ቁጭ ብሎ በቃ ያን ክርስቲያኖች ለሚያነሷቸው ነገሮች መልስ by the way ማወቅ ያለብሽ ምንድን ማወቅ ያለባችሁ እዚህ ያላችሁት ራሱ ማወቅ ያለባችሁ ምንድን ነው፣ ክርስቲያኖች ስለ ድነት እኛን ሊያሸንፉን አይችሉም። አምላክ ማን ነው? አምላክ ስንት ነው? ኢየሱስ ተሰቅሏል ወይ? መጽሐፍቶች አሉ ወይ? ምናምን የሚለውን ይሄ ከባባድ ጥያቄ ማለት ነው። እዚህ ላይ በቃ አቅቷቸዋል። ስለዛ ምንድነው ማድረግ የሚፈልጉት? ነቢዩ ሰለላሁ ዐለይሂ ወሰለምን ይሄ በማጠልሸት በቃ እስልምና ያለውን ነገር ለምሳሌ የሆነ ሰው አሁን የአቡበከር for instance አቡበከር አንድ ሲደመር አንድ ሁለት ነው አለ አቡበከር። እኔ አቡበከር ያለውን አንድ ሲደመር አንድ ሁለት ተሳስቷል ለማለት ስለከበደኝ እዚህ ያላችሁ አቡበከርን አትስሙት። አቡበከር ማለት እኮ ዝም ብዬ በራሴ ፈጥሬ ሲጋራ ያጨሳል እኮ፣ አጫሽ ሰው ነው፣ ሱሰኛ ሰው ነው። ስለዚህ አንድ ሲደመር አንድ ሁለት ነው ያለው ስህተት ነው። ያስኬዳል ይሄ? አቡበከር አንድ ሲደመር አንድ ሁለት ነው ያለውን ይቀይረዋል? አይቀይረውም። Just ይሄኛውን ታክቲክ ነው የሚጠቀሙት። ልክ አቡበከር የሚያስተምረውን ትምህርት እኔ እንዳትሰሙ ፈልጌ መቋቋም ስላልቻልኩኝ ምን እላለሁ? የአቡበከርን ስም በማጠልሸት ሄዳችሁ እንዳትሰሙት ማድረግ ነው። በቃ ሲከብደኝ ማለት ነው። ምክንያቱም አቡበከር አንድ ሲደመር አንድ ሁለት ነው ብሏል፣ ሂድና አሳምነው ስትሉኝ ላሳምነው ስለማልችል ምን አደርጋለሁ? እዚህ ያላችሁ አቡበከርን አትስሙት። አቡበከር ማለት እኮ እንዴ የልጁን ሚስት ያገባ ሰው እኮ ነው ምናምን እንደዚህ ማለት ነው። አሁን አንቺ መተሽ የምጠይቂን እሱ ነው በማጥራት busy ነው። የአቡበከርን ትምህርት ከማስረዳሽ አቡበከር የልጁን ሚስት አላገባም ተይ፣ አቡበከር እንደዚህ አልሆነም፣ በቃ በዚህ busy እንደዚህ እንድትይ ነው የሚፈልጉት እነሱ። ምክንያቱም የአቡበከርን ትምህርት መምታት ስላልቻሉ that's it። ነቢዩ ሰለላሁ ዐለይሂ ወሰለም ኢየሱስ አልተሰቀለም፣ ቁርአን መጥቶ በነቢዩ ሰለላሁ ዐለይሂ ወሰለም ጋር ኢየሱስ እንዳልተሰቀለ ይናገራል። ይሄ መምታት አይችሉም። ኢየሱስ ካልተሰቀለ ክርስትና ባዶ ይሆናል። አምላክ ነው የሚለው ነገር ማቋቋም እንትን ማለት አይችሉም። Live ኣቸውን ከፍተው ይሄ መናገር አይችሉም። ምክንያቱም ስለሚመቱ። ለዛ busy የሚያደርጉት ምንድነው? በማጠልሸት ነው busy የሚሆኑት። በዛ ነው busy ሊያደርጓቸው የሚሞክሩት። እሺ፣ ያን ነገር እንትን ለማለት ነው። አሁን እኛ አሁን ሁለት ጥያቄ፣ ስለዚህ የሚያነሷቸውን ጥያቄዎች የሰማሻቸውን በአጠቃላይ ጊዜ ሰጥተን ያው ሰለምቴ ስለሆንሽ፣ እሺ፣ ሰለምቴ ስለሆነ ሁሉ ላይ እንትን እንበልና እሺ፣ ከዛ ሌሎች ላይ
እንትን እናድርግላትና ያው ቴሌግራም ላይ ያለው በሰፊው address ለማድረግ ሲባል ነው። እሺ፣ ምናልባት እዚህ ላይ
ያሁኑ ላይ ቀጠለ
ቻኩ ትችያለሽ፣ እኛም በእንትን ላንመልሰው እንችላለን። Okay፣ በሶስት አይነት መንገድ መልሱን እናስቀምጥና መልሱን address እናድርገው በሶስት አይነት መንገድ። አብዱ ትሄድበታለህ ያው point ላይ ሶስት። አንደኛው ከስነ አመክንዮ አንጻር ነው። Logically ሙግቱን እንመለከተዋለን። አንደኛ። ሁለተኛ ደግሞ የምንመለከተው ከ scripture አንጻር መጽሐፋዊ የሆነ ሙግት እንመለከታለን።
መጽሐፋዊ ማለት ቁርአን ሐዲስን ወይ ደግሞ Bible ን ተጠቅመን እስቲ ምንድን ነው የሚያስተምረው፣ ስለ ጋብቻ እድሜ ምን ያስተምራል የሚለው እንድንመለከትበት ማለት ነው። በሶስተኛ ደረጃ ደግሞ history ን ታሪክን ሶስቱን አንድ ላይ እንመለከታለን። በአይሻ ረዲየላሁ ዐንሃ ጋብቻ ጋር በተገናኘ ማለት ነው። Okay፣ አንዴ ትታገሱኛላችሁ። የሆነ okay፣ ይቅር በቃ እንደ PowerPoint ነገር ነበረ፣ ይቅርና ችግር የለውም። ሀሳቡ ሌላ አወራበት። የመጀመሪያው ስነ አመክንዮ ነው። Logic ላይ ነው የምናወራው። ስነ አመክንዮ ላይ ስልሽ አንድ ሰው መጥቶ ለምሳሌ ጥያቄ ሲያነሳ አብዱልከሪም ያወራል ብዬ ተገረምኩኝ። እኔ ይሄ በጣም አደገኛ ነገር ነው። አብዱልከሪም እንዴት ያወራል? መጀመሪያ የምትሉ ለምን አያወራም የሚል ጥያቄ ነው የምጠይቀው። ለምን መሰላችሁ ለምን አያወራም የምትሉት? ማውራት የሚባለው ነገር morally ምንም ስህተት ስላሌለው ነው። Say morally ጋብቻ ነቢያ ሰለም አይሻ ረዲየላሁ ዐንሃን ያገቧት በስንት ዓመቷ ነው? በ9 ዓመቷ አጯት፣ በ6 አጯት፣ በ9 ዓመቷ አገቧት። በ9 ዓመቷ ማግባቷ morally ስህተት ነው ወይ? አዎ ስህተት ነው ካሉ ሞራል ከሶስት ነገር ነው ሊመነጭ የሚችለው። ወይ ከሚያስከትለው ነገር አንጻር ነው፣ ወይ ደግሞ ከ social ከማህበረሰብ አንጻር ነው፣ ወይ ደግሞ ከአምላክ አንጻር ነው። አምላክ ከልክሏል ወይ የሚል ጥያቄ ታነሻለሽ። የለም። እሺ ማህበረሰቡ ያኔ የተወገዘ ተግባር ነው ወይ? የለም። እሺ ያ ነገር ጉዳት አስከትሏል ወይ? የለም። በሶስቱም say morally ነው አይደለም የሚለው ጥያቄ ራሱ ውሃ በሌለው ጥያቄ ነው። የሴት ልጆች ማግቢያ እድሜ ምንድን ነው ብለሽ ብትጠይቂ አሁን ባለው period ላይ አንዲት ሴት ቢያንስ እስከ 12 ዓመት ባለው እድሜ ውስጥ፣ ከ8 እስከ 10 or እስከ 12 ባለው እድሜ ውስጥ አንድ ሴት ለአቅመ ሔዋን ትደርሳለች። የአሁኑ ሳይንስ ነው ይህንን የሚያስረዳው። So ለአቅመ ሔዋን የደረሰች ሴት ትጋባለች። አዎ። Then ከምን አንጻር ነው ጥያቄው የምትጠይቁት ብለሽ እዚህ ጋር ታስደግፊያለሽ መጀመሪያ። ከዛ ዋናው ሁለተኛ ላይ ስንመጪ ነው። ሁለተኛ ላይ ሐዲስ ላይ ስንመጣ በጊዜው ያኔ የነበረ ታሪክና አሁን የነበረ ታሪክ አንድ አይደለም። ለምሳሌ ርብቃን ስንመለከት በይስሐቅ ዘመን፣ በነቢዩ ይስሐቅ ዘመን ይስሐቅ ያገባት ርብቃ የምትባል ሴት 3 ዓመቷ ነበር። ራባዮች ሲናገሩ ምንድን ነው የሚሉት? ያኔ የነበረች 3 ዓመት ማለት የአሁኑ 20 ዓመት ነው ይላሉ። ምክንያቱም ያኔና አሁን አንድ አይደለም ይላል። History ነው፣ የተለያየ ነው ጊዜው። ያኔ በ9 አይሻ ረዲየላሁ ዐንሃ ከ6 እስከ 9 የተጠበቀችበት ምክንያት ምንድነው? እስክትደርስ ነው። ለአቅመ ሔዋን እስክትደርስ ነው። ልክ 9 ዓመት ሲሞላት ነብዩ አገባት። በ9 ዓመቷ ደርሳ ነው ወይ? አዎ ደርሳለች። ኢማም ነወዊ ረሕመቱላሂ ዐለይህ وقد شبت شبابا حسنا፣ ምርጥ የሆነ መድረስን ደርሳ ነበረ። Age of puberty ን ደርሳ ነበረ ይላል አይሻ ረዲየላሁ ዐንሃ። So then what? እሷ ከደረሰች በሐዲስም ላይ ደግሞ ሱነን ትርሚዚ ላይ በዘገበችው ሐዲስ ላይ ራሷ إذا بلغت الجارية تسعا فهي امرأة፣ አንዲት ሴት 9 ዓመት ሲሞታት እሷ በእርግጥ ሴት ናት ብላ ተናገረች። So ከምን አንጻር መተን ነው ሙግቱን የምናፈርሰው? ይሄ ሁለተኛው። ሶስተኛ ላይ ስንመጣ በደንብ አስተውይ። ሶስተኛ ላይ ስንመጣ history ነው፣ ልክ እንዳልኩሽ ማለት ነው። በ history ደረጃ ኢማም ሻፊዒ ረሕመቱላሂ ዐለይህ፣ okay መክፈት ስለምችል ልክፈትልሽ። ዝም ብዬ ነው እያወራ ያለሁት እስካሁን። የአይሻ ጋብቻ ኢማም ሻፊዒ የታለ? ኢማሙ ሻፊዒ ረሕመቱላሂ ዐለይህ ሲየር አዕላም አኑበላ በተሰኘ መጽሐፍ ላይ ወይ ሱነን አልኩብራ ሊበይሃቂ ላይም አለ። ሲየር አዕላም አኑበላ፣ ሱነን አልኩብራ ልጥቀስላችሁ or ቆይ ሲየር አዕላም አኑበላ፣ ሲየር አዕላም አኑበላ ኢማም አዛሀቢ መጽሐፍ ላይ ኢማም ሻፊዒ ረሕመቱላሂ ዐለይህ ምን አለ? سمعت الشافعي يقول፣ አብዱልዓዚዝ ነው የሚናገር ይህንን። ሻፊዒ እንዲህ ሲል ሰምቻለሁ። ስለ ባግዳድ ታሪክ እያወራ ማለት ነው አጠቃላይ። ከዛ ስለ ባግዳድ ታሪክ ከተናገረ በኋላ وعن الشافعي قال رأيت باليمن بنات تسع يحضن كثيرا፣ በየመን ሀገር በ9 ዓመታቸው ሴቶች period ሲያዩ ተመልክቼ ነበር። Period የወር አበባ ማለት ነው። የወር አበባ ማለት አንዲት ሴት የመድረሷ አንዱ ምልክት ነው። በ9 ዓመቷ ታይ ነበረ። Even ልጅ ወልደው በቃ ይሄ ነው trend ኡ ነው የሀገሩ trend ያ ነው። አብዱም ስታቲክሱ ላይ ትሄድበታል። የነሊና መዲናስ ብዙ ነገር አለ። So age is ትክክል ነው። Age is just number ነው ሀሳቡ። ቀጥልበት አብዱ። እኔ ሶስቱ point ኤን ጨርሻለሁ። አንተ ጠቅለል አድርገህ እንትን በልበት።
አሁን ላይ አሪፍ እንትን ሰምተሽዋል፣ እታች ሰምተሽዋል ሀሳቡን ይሰማሻል? ድምጼ መጀመሪያ
ይሰማል።
የመጀመሪያው እሷን ሲነግርሽ አይሻ መድረሷን ራሷ ተናግራለች። እንዲሁም እንደደረሰች ማስረጃ ጠቀሰ። አይሻ ደርሳለች። በቃ በዛ ሰዓት ለምንድን ነው ነብዩ ሰለላሁ ዐለይሂ ወሰለም ያገቧት? ስለደረሰች ገባሻ? ለጋብቻ ready ስለሆነች እሷ ራሷም ተናግራለች። ለጋብቻ ready ናት። ለጋብቻ አንድ ሴት ready ከሆነች ለምንድን ነው የማታገባው? ሰው እንዴት በዛ እድሜ ready ይሆናል ነው አእምሮሽ ጭንቅላትሽ ላይ ያለው? እስቲ ዓለማችን ላይ ትንሹ እድሜ የተወለደው በስንት ዓመት ይመስልሻል?
ገመች ይቻላል መገመት።
አልገባኝም።
ለምሳሌ ሴት ወልዳ በስንት ዓመቷ አንድ ሴት የወለደች ይመስላል? በጣም ትንሹ ተብሎ በቃ የተመዘገበ ምናምን ነገር ስንት ይመስልሽ?
12።
12። ጎበዝ። እና surprise ላድርግሽ።
አርጊ።
አንድ ዝቅተኛ በ5 ዓመቷ ነው የወለደችው። ሊና መዲና የምትባል ሴት፣ ያው እዚህ ላይ ሊና መዲና የምትባል ሴት አለች። እሷ ለምሳሌ ስታቲስቲክስ ላይ ማየት ይቻላል። ሊና መዲና በ5 ዓመቷ ነው የወለደችው። በ5 ዓመት ከ7 ወር ላይ፣ በ5 ዓመት ከ7 ወር ወልዳለች። ለምሳሌ አንድ ሰው ብቻ አይደለም፣ በጣም ብዙ ሰው ወልደዋል። በ8 ዓመት የሀገር ሰው ነው የወለደው። ስለዚህ አሁን አይሻ አይደል አዲስ ሰው አይደለችም አይሻ። እነዚህ ሰዎች እንዴት ሰው በ5 ዓመት ይወልዳል? እኔ እኮ አጠገብ ያለው ወንድም እህቴ እኮ 5 ዓመት እኮ በቃ የሉም። ያንቺ ወንድምና እህቶች ናቸው እናት፣ ያንቺ ናቸው። በቃ እኛ እያለ ያለው ሁሉም ሴቶች በዚህ በእንትን ይደርሳሉ አላልንም። 5 ዓመታቸው ላይ ይደርሳሉ አላልንም። አንድ ሴት ግን ልደርስ ትችላለች ነው። ለምሳሌ እቺ ሴት የወለደች፣ ያውም ወለደች ማለት እኮ አጸንሳ ነው ምናምን የወለደችው፣ ስለደረሰች ማለት ነው። አሁን የአይሻ ይሄኛው ስለማያነቡ ነው። አይሻ ብቻ ብዙ ሴቶች ወልደዋል፣ by the way ይወልዳሉ። ያ sounds ሊከብድሽ ይችላል አንቺ፣ ምክንያቱም አንቺ አሁን 1 ዓመት ሲባል፣ 2 ዓመት ሲባል፣ 3 ዓመት ሲባል አንቺ አእምሮሽ ላይ ያለው ያችኛዋ ትንሿ ልጅ ነው። ልብስ የምታልብሰሻት ምናምን ነገር ወይ ልብስ ቀይረሽለት ትምህርት ቤት እንትን የምታደርሺው ምናምን አይነት አይደል? እሱን ነው የምታውቂው። እነዚህ ደግሞ የሚወልዱ ናቸው። አይዞሽ። ስለዚህ አይሻ ልክ እንደነዚህ አይነት ሴቶች ናት ወይ ከተባለ አዎ፣ እሷም በጊዜ ከደረሱት ሴቶች መካከል ናት። በጣም በርካታ አካላት ወልደዋል። ለምሳሌ በ9 ዓመት የሀገር ሰው ነው። በ1957 ላይ ሂልዳና የምትባል ሴት ወልዳለች። 2004 ላይ የሲንጋፖር ሴት ወልዳለች በ9 ዓመቷ። 2005 ላይ የሀገር ሰው አለ። የሀገር ሰው ደርሰው የወለዱ ሰዎች አሉ። በጣም ብዙ ማለት ነው። ዝቅተኛው በ5 ዓመቱ ላይ የወለደ ሰው አለ። በ5 ዓመት እንዴት ይወለዳል ካልሽኝ ሰውነቷ ስለደረሰ የእሷ specifically። እኛ አሁንም mistake እንዳታደርጊ። አንድ ሴት በ5 ዓመቷ እና በ6 ዓመቷ ላይ ሁሉም ሴቶች ይደርሳሉ አላልንም። ሁሉም ሴቶች ይደርሳሉ አላልንም። ግን አይሻ ግን ልክ እንደነዚህ ሴቶች ደርሳ ነበረ ነው በቃ። ደረሰች፣ አገባች። ምንም አዲስ ነገር የለውም። እነዚህ ሰዎች እኮ ይኸው ወለዱ እኮ፣ ምንም አዲስ ነገር የለውም። እነሱ አሁን no አንድ ሴት ልትደርስ አትችልም ካሉ ያስረዱና ይሄንን እነዚህ ሴቶች እንዴት ወለዱ? ስህተት ነው። ይሄ አሁን ሳይንሳዊ ጥያቄ፣ scientific ጥያቄ ሲሆን አንድ ሴት ለመውለድና ለማግባት የመጀመሪያው ስነ ልቦና መጠንከር ያስፈልጋል። አይሻ ደግሞ ስነ ልቦናዋ ጠንክሮ ነው በራሷ ነው ያለችው። ሁለተኛ ደግሞ ምንድነው? ሰውነቷ ለእርግዝናና ለግንኙነት ready መሆን አለበት። ያ ነው በቃ ብቸኛው ስታንዳርድ እንጂ ቁጥር አይደለም ስታንዳርድ። የጋብቻ ቁጥርማ መስፈርት ከሆነ እኮ ሰው በ5 ዓመቱ እንዴት ነው የሚወልደው? በ5 ዓመቱ ጭራሽ እንትን ነው ሁላ የሚሆነው። ይሄ ትምህርት ቤት ስም ማን ነው ሲባል ራሱ ስሙን ተንተባትቦ ነው የሚናገረው እንኳን ሊወልድ ቀርቶ ማለት ነው። ግን እኛ በጣም ብዙ ሰው ሲወልድ አለ። ስለዚህ ይሄ point ምንድን ነው? ቁጥር እኛ የአንድ ሰው መድረስ አለመድረስ በቁጥር አይደለም የሚወሰነው፣ በሰውነት መድረስ ነው የሚወሰነው። እሺ፣ አይሻ ደርሳ ነበረ? አዎ ደርሳ ነበረ ነው። ያ ነው አሁን አንቺ አእምሮሽ ላይ ያዝሽው አንድ ሴት በ12 ዓመቷ እንጂ ልትደርስ አትችልም ብለሽ ነው። ትክክል ነሽ። አንቺ አሁን ስታስቢው እንደዛ ነው፣ አካባቢሽ ላይ ያሉ ነገሮችን ስላየሽ። ግን እኛ እያወራን ያለው ሌሎች አካባቢዎች ላይ ሌሎች ሴቶች ደግሞ ይደርሳሉ። ለምሳሌ ሳይሽ በ5 ዓመት፣ በ6፣ በ9 የወለዱ ሴቶች አሉ፣ ይወልዳሉ እነሱ። ስለዚህ እኛ የምንከተለው ይህንን ነው። አንድ ሴት ከደረሰች ጋብቻ ብትጋባ ምንም አዲስ ነገር የለውም። ይሄ ነው ያለው point። እሺ፣ ስነ ልቦና ጠንክሮ ነበረ። ያው ለምሳሌ ጦርነቶች ላይ ትሄድ ነበር። ጦርነት ላይ እቃ እንደ ቀይ መስቀል እንደምትሰራ ታውቂያለሽ? እህት ይሰማል?
ይሰማል።
ሱነን ኢብኑ ማጃህ ላይ by the way ማለት ነው። ይሄኛው ብዙ ምግብ ታበላት ነበር። እንዴት ደረሰች ካልሽኝ ሱነን ኢብኑ ማጃህ እንትን ሐዲስ 3324 ላይ የአይሻ እናት አይሻ ነው የምትናገረው። "My mother was trying to fatten me" አለች። እናቴ በቃ በጣም እንትን ወፍራም እንደሆን እንትን ትለኝ ነበር አለ። When I want ወደ ሚሰሰም እንትን ከማለት but nothing worked፣ ምንም አልሰራልኝም ነበር until አለ cucumber ና date ኦችን እነዛን እስከ በላ ድረስ አለች። ያንን በደንብ ከበላች በኋላ I grew up፣ ደርሳለች። መጀመሪያ ሰውነቷም እናቷ በጣም ምርጥ ምርጥ ምግብ ትመግባት ነበር። ልክ አንቺ እንደምታሳድጊያቸው ወይም እንዳንቺ አይደለም ያደገችው አይሻ። በጣም የሚገራርም ምግብ እየበላች ነው። I grew አለች። በቃ አደግኩኛች plump like the best kind of plump አለች። በቃ ይሄ በጣም እንትን ነበር የወፈርኩት። በጣም ደርሳ ሰውነቷ ደርሶ ምናምን ነገር ናት አይሻ ራሷን የተናገረችው፣ እናቴ እንደዚህ ተመግበኝ ነበር አለች። ስለዚህ አይሻ ትደርሳ ስለነበረ ነው። እሺ፣ ራሷ እየነገረችን ነው።
በፊት መጀመሪያ ላይ ስላለው ማለት ነው። ሴቶች ይደርሳሉ በዛ እድሜ? አዎ። ከአይሻዎች እስቲ ከአይሻ ውጭ አሳዩኝ። በጣም ብዙ ሰው፣ በጣም ብዙ ሰው ማሳየት እንችላለን። ስለዚህ ምንም አዲስ ነገር የሆነ ሴት ደርሳለች ወይስ አልደረሰችም? እኛ ጥያቄያችን ስነ ልቦና ደርሳ፣ ስነ ልቦና ካወራች ደግሞ ስነ ልቦና ጠንካራ ነበር። By the way በጣም ጠንካራ ነበር። ለምሳሌ የኡሁድ ጦርነት ላይ by the way ካሰላችሁ 10 ዓመቷ ነው ሲሰላ ማለት ነው። በደንብ መቼ የተጋቡ ምናምን የሚለው ነገር ካሰላችሁ 10 ዓመቷ ነው። ለምሳሌ የኡሁድ ጦርነት ላይ ሰዎች 14 ዓመታቸው ያለ ወንዶችን ነቢ ሰለላሁ ዐለይሂ ወሰለም አያስገቡም ነበር እንደዚህ አይነት ስፍራ ላይ ጦርነቱ ላይ እዚህ ሱነን አቢ ዳውድ ላይ። ግን አይሻ እቃ እንትን ትል ነበር፣ ውሃ ምናምን ታደርስ ነበር። By the way እንዴት ነው አንቺ ጋር ያለችዋ ሴት ጦርነት ላይ ውሃ ታደርሳለች? አንቺ የምታውቂያት ሴት አጠገብሽ ያለችዋ ትመስላለች። አንቺ ግን አሁን ትሄድ ነበር። ለምሳሌ የድሮ ጦርነት ደግሞ እንዲህ በኮምፒውተር ምናምን አይደለም፣ ቢላዋ ከቢላዋ ነው ቋ ምናምን እያለ በቃ አንገት ሲቆረጥ ሆድ ሲወጋ ምናምን አታይም። እዛ ቦታ ላይ ፏ ብላ ነው የምታወው። እሷ አሁን ውሃ ምናምን ታደርስ ነበር አይነት ነገር፣ የተጎዱ ሰዎችን ውሃ በጀርባዋ ትሸከም ነበር ምናምን ነገር። እሷ አንቺን ብታገኝሽ ለአንቺ ታዝንልሽ ነበር። ስላዘንሽልኝ አመሰግናለሁ ምትልሽ ይመስለኛል ሳስበው። እኔ ነኝ ያልኩት እሷ አይደለም። እና ስትናገር ራሷን የተናገር እናቴ የሚገራርም ምግብ ትመግበኝ ነበረ። በጣም ነው የወፈርኩት። አይታ አናጋሯ ትችላል። I grew plump like ማለት ነው the best kind of plump አለች። በቃ በጣም ነው ያደግኩት አለች። ራሷን የተናገረችው አመጋገቧ የተለየ ነው ምናምን ነገር። እሺ ሰው ታጋባ ነበር ምናምን ሁላ።
ግን ዋና ስር መሰረቱ ምንድን ነው መሰለሽ መታወቅ ያለበት ጋብቻ ምንድን ነው ነው በቃ meaning ኡ ምንድን ነው? ለምንድን ነው ያስፈለገው ጋብቻ? ነቢያችን ሰለም አይሻ ረዲየላሁ ዐንሃ ያገቡበት ምክንያት ምንድን ነው? ኸዲጃ ረዲየላሁ ዐንሃ ከሞተች ከ2 ዓመት በኋላ ነው አይደለም? መታ ኸውላ ቢንት ኸውላ መታ ወደ ነቢ ሰለም ألا تتزوج يا رسول الله፣ አንተ የአላህ መልእክተኛ ሆይ አታገቡም እንዴ አላቸው። ማንን ነው ማገባው አሉ ነቢ ሰለም። بكرا وثيبا، إن شئت بكرا وإن شئت ثيبا፣ ከፈለክ ቢክር የሆነች ሴት ድንግል የሆነች፣ ከፈለክ ደግሞ የተጋባች አለች። ማን ናቸው? ያቺ አንተ ዘንድ أحب خلق الله إليك፣ አላህ ከፈጠራቸው ፍጥረቶች አንተ ዘንድ በጣም የምትወደው የእሱ ልጅ ናት። የማን ልጅ? አቡበክር ስዲቅ ረዲየላሁ ዐንሁ። That's ፖለቲካ እንትን አለው። አስተውላችሁ ከሆነ አንድ ብሔር ከሌላ ብሔር ጋር or አንድ ንጉስ ከሌላ ንጉስ ጋር፣ አንድ የሆነ ነገር ከሆነ አካል ጋር የሚጋባው political meaning ነው። ነቢዩ ሰለም ከአይሻ ጋር በመጋባት ውስጥ አቡበከር ሲዲቅን ማክበር አለ፣ ከፍ ማድረግ አቡበከር ሲዲቅን። ለምን? He's የእሱ companion ነው፣ አብሯቸው የለፋ ነው። ጋሩ ሒራ ላይ إذ هما في الغار إذ يقول لصاحبه لا تحزن إن الله معنا፣ አላህ ከኛ ጋር ነው እያሉ ብዙ ነገር አሳልፏል። So ነቢያችን ሰለም የእሱ ልጅ በማግባት ውስጥ ምን አለ? ያንን ጥንካሬ መፍጠር አለ። ከአቡበከር ስዲቅ ጋር ያለውን ቦንዱን ማስተሳሰር አለ። Covenant bond ማድረግ አለ። ያስተሳስሩታል ማለት። ያ ብቻ ነው ወይ? አይደለም። ትዕዛዝ ነው፣ ከአላህ የመጣ ትዕዛዝ ነው። አንቺን በህልሜ አይቼሽ ነበረ፣ መልአኩ አሳይቶኝ ነበረ እና ይህ ነገር ከአላህ ሱብሓነሁ ወተዓላ ከሆነ ይፈጸማል እል ነበር አሉ ነቢ ሰለም። ከራሳቸው አንድ ቀን ጋብቻ የሚባል ነገር ራሱ ከራሳቸው አርጋቀው የአላህ ትዕዛዝ ነው። ሁለተኛ። ሶስተኛ she was very brilliant። አብዱልከሪም እንደነገረሽ ሐዲስን በጣም በሰፊ ዘገበች ናት። ነቢያችን ሰለም እሷ ከመወለዷ በፊት የነበሩ ታሪኮችን በማነፍነፍ ቀጥታ ሰሂህ የሆኑ ሐዲሶችን እሷ ከመወለዷ በፊት ሐዲሱ بداية الخلق بداية الوحي ዋሕይ የጀመረበትን ሐዲስ የምትናገረው أول ما بدأ النبي ሰለም الرؤية الصادقة እያለች ስለ ዋሕይ አጀማመር ስትናገር አልነበረችም፣ ጭራሽ አልተወለደችም። ግን brilliant ነበረች። So የነቢ ሰለም ቤት ላይ የሚፈጠረውን እያንዳንዱ ነገር ዘግባ ትዘግብ ነበር። አራተኛ በጊዜው የነበሩት የነቢ ሰለም ጠላቶች እንዴት አድርገው ነው ነቢ ሰለም ላይ ሂስ ሲፈልጉ የነበረው? እኔ አሁን ከአብዱልከሪም ጋር ብጣላ አስቡት፣ የማልፈልገው ነገር የለም። የማልፈልገው ነገር ያው አትመለከቱም? ክርስቲያኖች የማይሄዱት እንትን አለ እንዲህ ርቀት የሰው የግል ህይወት ላይ ምናምን ላይ ምናምን። የአይሻ ጋብቻ ስህተት ቢሆን ኖሮ how dare እነሱ ያንን ሳያነሱ እንዴት ያልፋል ይመስላችኋል? እንደዛ never አያደርጉትም። አይሻ ረዲየላሁ ዐንሃ ከነቢዩ ጋር ከመጋባቷ በፊት ሌላ ሰው ታጭታ ነበር? አልታጫችም? ታጭታ ነበር። Okay፣ ነቢዩ ሰለም አይሻ ረዲየላሁ ዐንሃ ለምን 3 ዓመት ጠበቋት? What the reason? 6 ዓመት ነበረች። ከ9 ዓመት ነበር የተጠበቀችው።
በቃ መልሱ እዚህ ጋር ነው ያለው። እስክደርስ ነው። ስደርስ አገቧት። በማግባቷ ምክንያት ደግሞ የተፈጠረባት ነገር የለም። እንደውም አላህ አከበራት። هذا هو الحكمة። ይሄ ጥበቡ ሕክማ ነው። I think ይሄ በቂ ነው።
በቃ ሰለምቴዋ ልጅ እንትን ነው፣ በቃ ደርሳለች ነው ባጭሩ። እሺ ደርሳ ምናምን ሁሉ ነው የነገርንሽ። በጣም እንትን እንደሆነች ነው፣ በቃ የደረሰች ሴት ናት። አታስቢ እሺ። ከእነ እንትና ሰዎች ይደርሳሉ። ያሳይ ናሙና ጠይቂያቸው። ቀለል አድርግሽ ጉግል ላይ መጻፍ አያስፈልግም። ቀለል አድርግ ጉግል ላይ በልጅነት የወለዱ እነማን ናቸው ዝቅተኛው ምናምን ብትይ ራሱ ያመጣልሻል። በጣም ብዙ ሰዎችን ማለት ነው። Easily በቃ የሆነ that much 2 second የሚፈጅ ነገር፣ ያን ያህል የሊቃውንቶች መጽሐፍ አያስፈልግሽም። ሰዎች ሊደርሱ ይችላሉ። በእድሜ just ቁጥር ብቻ ነው። እሺ እንደዛ ሰዎች ደርሶ እሷ ደግሞ እንደደረሰች የሁላ ነገር አለ። መታጨቷ ራሱ ከነቢ ሰለላሁ ዐለይሂ ወሰለም በፊት ታጭታ ነበር ለሌላ ሰው። ይሄ በጣም ትልቅ ነገር ነው የሚያሳየው። እና እንደዛ ነው። አታስቢ ስለሷ። ምንም ደግሞ የደረሰባት ነገር የለም በዚህ ጉዳይ እና እንደዛ ነው። ቁመቷን ራሱ አስፈላጊ ከሆነ አሳያችሁ ነበር፣ ግን ምን ያደርጋል። እሺ መጽሐፍ ይወጣል። እሺ መጽሐፍ ይወጣል። ክርስቲያኖች የሚያነሷቸው እስልምና ላይ የሚያነሷቸው ነጥቦች በጣም ብዙ ተዘረዘራለ ምናምን ነገር። እንደ plum ነው እንትን ያልኩት የሚለው ፍራፍሬው እንዴት ነው ያለኝ ሰው አለ comment ላይ። ይኸው እንደዚህ ነው ያለችው። እናቴ ተመግበኝ ነበረ ካለች በኋላ በጣም ትልቅ plum ያህል ነው ያበጥኩት ስትል ይሄንን ነው የጠራችው። ይሄን ፍራፍሬ ነው ያለችው። I grew up like በቃ the best plum፣ በቃ የሚገርም የምትሉትን plum እንደዛ ያለ ነው የወፈርኩት አለች። ስለ ውፍረቷ ስትናገር ይሄን ነው አይታችኋል፣ ምን ያህል እንዳበጠ ይሄ ከዛ በላይ በጣም ነው በልቼ በልቼ በጣም ነው እንትን ያልኩት አለች። ወፍሬ ወፍሬ ነው ያለችው። በጣም ወፍራም ሰው ነበረች። አሁን እናንተ ላይ የሚፈጥሩላችሁ ገና የሆነች baby ልጅ እንትን ማትል ያልደረሰች ምናምን ነገር፣ በቃ ገና ለእንትን ያልደረሰች ምናምን አይነት ነገር ነው። እሷ ደግሞ እኔ ምግብ ተመግቤ አንድ ሴት ትደርሳለች ብላ የተናገረችውን እሷን አያምኗትም መሰለኝ። እሷን ያገባችው እኔ እኮ የማይገባኝ እሷን ያለችው እዛ ውስጥ ላይ እኔ የእስከ ሰው ተቃራኒ ነው የሚነግሯችሁ። እሺ ወደ ሌላ ጥያቄ አቡክ ሌላ ጥያቄ እናስተናግድ። እንትን እህታችን
ሰላም አለይኩም አብዱ።
እሺ ቅጥቅጥ ያለሽ እሺ እንትን ይሰማል እህታችን? Hello።
ይሰማል።
እና እንደዛ ነው። እሺ።
ካልጨረሰች ትጨርስ።
ካልጨረስሽ ኧረ አሁን ሌላ ጥያቄ እንትን ካለ በደንብ ለብቻዋ ጊዜ ሰጥተን ማስረዳት እንችላለን። እሺ በነፃነት ፋብልሽ።
እሺ።
አንድ ምንም
ይሄ point ልጅቱ ባነሳችው ለመጠየቅ ፈልጌ ነው። ጀዛኩሙላህ ኸይር።
እሺ ቀጥላ በቃ አቡበከር ቀጥል። እሷን እንትን ካለ follow አድርገን እሺ፣ እንዳትጠፊ በውስጥ ጻፊ ጥያቄ ሲኖርሽ እሺ።
Okay ቀጥይ እህታችን።
እንደዚህ አሁን ስለ ክርስቲያኖች እጃዛ ቤት ምናምን ሙስሊሞች እና ክርስቲያኖች በሚገናኙበት ሰዓት ማለት ነው የሚያነሱት ጥያቄ እስልምናን ለማቆሸሽ የሚያደርጉት ነገሮች ብዙ ነገሮች አሉ ማለት ነው። ልጅቱ ባነሳችው ሙስሊሞች አላህ ስብሐነሁ ወተዓላ አልሐምዱሊላህ በቁርአን ላይ ምንም ነገር እኛ መልስ አጥተን አናውቅም። ወለከል ሐምድ። ሌላ ደግሞ እስልምናን ለማቆሸሽ የሚያደርጉት ነገር በጣም ከባድ ነው። በማያውቁ እህቶቻችን ላይ ጫና እያደረጉባቸው ነው ማለት ነው። እና በዚህ ነገር ትምህርት ብትሰጡበት። ሙስሊሞች አሁን ግብረ ስጋ ግንኙነት ሲያደርጉ አላህ ባልፈቀደው ቦታ ነው የሚያደርጉት እያሉ እህቶቻችንን እንትን አስተሳሰባቸው ወደ ሌላ አስተሳሰብ እንዲሄዱ እያደረጓቸው ነው ማለት ነው። ልጅቱ እንዳነሳችው አስተያየት ማለት ነው።
Okay ምን አለ መሰላችሁ
እና
እሺ እንትን ጠቅላላ አድርጊና ቶሎ እንትን በይታችሁ።
አዎ፣ አላህ ሱብሓነሁ ወተዓላ ይህን ነገር ደግሞ በሱረቱል በቀራ ላይ እንዳስጠነቀቀ በዚህ ነገር ትምህርት እንድሰጡበት ፈልጌ ነው ልጅቱ አነሳችው ማለት ነው።
አንድ ነገር አለ፣ ሁሌ የማይረሳኝ ነገር ማለት ነው። ከዚህ በፊት አብዱልከሪም የተናገረው ነገር አለ። በክርስትና በደንብ አስተውሉ። በክርስትና የሰው እግር እናጥባለን ብትሉ፣ ጣቢ እንጠጣለን፣ የፈለገ ሴቶችን ተሸክመን እንሄዳለን ብትሉ፣ እስልምና ደግሞ ሴቶችን ያረክሳል፣ እንደዚህ ይሆናል፣ እንደዛ ያደርጋል ብትሉ፣ ወንድ ለማምለክ እንትን አይደለም፣ effect በቃ ብቁ አይደለም። ምንም reason ቢፈጠር አንድ ሙስሊም የፈለገ ነገር ሲፈጠር ተውት። እስልምና ዝሙትን ይፈቅዳል። እሺ ና ወንድ አምልክ፣ ያማል እንዴ? በፍጹም በቃ የማይገናኝ ነገር ነው። ሰይ እንትኑን አስቡት። ወደ ወንድ ማምለክና ሌላ እንደዚህ ነው እየተነሳ ያለው ሁሉም ጥያቄ ማለት ነው። ሁሉም ወንድ ለማምለክ እንሄዳለን? በፍጹም አንሄድም። እንደዚህ አይነት ነገር አታስቡት። ያንን አንደኛ ኢየሱስንም አምላክ አያደርገው። ሁለተኛ እስልምና ላይ የሚነሳ ሁሉ ከዚህ በፊት ቅድም መጀመሪያ እንደተናገርኩት የደናቁርት ሙግት እንጂ እውቀት በተመሰረተ መንገድ የሚሞግት ሰው እኛ ጋር በፍጹም የለም። ግብረ ሰዶም ለምሳሌ ግብረ ሰዶም ዓለም ላይ የሚፈጠር ግብረ ሰዶም አስፈጻሚው አሰሪው ማን ነው? እግዚአብሔር ነው። የእግዚአብሔር ቁጣ ምልክቱ ሴቶችን ትተው ወንድ ለወንድ እንዲጋቡ ያደርጋል። የቁጣ ምልክት ነው። አስቡት። ተቆጥቼ ነው እንደዛ ማስደረጋቸው ነው። ሰው የሚያስበላው ማን ነው? እግዚአብሔር ነው። ዝሙት የሚፈቅደው ማን ነው? እግዚአብሔር ነው። ያው የእግዚአብሔር ነቢይ አንዱ ይደፍራል፣ አንዱ ከልጁ ጋር ይተኛል ምናምን ነገር። የኢየሱስ ክርስቶስ የዘር ሐረግ በጣም ስለሚገርም መጽሐፌ ላይ ያካተትኩት የሚገርም ርዕስ ነው። የኢየሱስ ዘር የሚለውን ማለት ነው። ልክ መጽሐፉ እንደወጣ ገልጣችሁ ተመልከቱት።
እቺ part አባባል የእግዚአብሔር አንዱ እንዲያደርጋል፣ አንዱ እንዲያደርጋል፣ አንዱ ልክ ነው። አንደኛው ይደፍራል፣ አንደኛው ነገር ያደርጋል። ሁሉም እንደዛ ናቸው። የሆነ ችግር አለ። አንደኛው ከልጁ ጋር ዝሙት ፈጸም፣ አንደኛው ባለትዳር ሆኖ የሆነን ሴት ዝሙት ፈጽምና አባልየውን ያስገድላል። አንደኛው ይሆናላ። የሰይጣን መልክተኞች ነው የሚመስሉት። የአምላክ መልክተኞች ጭራሽ ነው የማይመስሉት። Literally ቀጥል። አባባል አስቀ ነው።
Okay። አይ መጽሐፌ ላይ በጣም ከወደድኩት ርዕስ ውስጥ የኢየሱስ ዘር የሚላል ሁሉም ዝሙተኛ፣ አንድ ጤነኛ ዘር የለውም። ሁሉም ዝሙተኛ። ሩት የምትባለው ዝሙተኛ ናት። እነ ተማር ምናምን የሚታወቁ ናቸው። የዳዊት ልጅ ደግሞ ከአባቱ የወረሰው ደግሞ ከእህቱ ጋር ግንኙነት ያደርጋል። አስቡት፣ ከእህቱ ጋር በቃ እንትና ጣዖት ያመልካል ዳዊት። ሃሩንም ተመሳሳይ ደረጃ ነብይ ነው፣ ጣዖት ያስመልካል። እና እንደዛ ነው፣ ሁሉም የተበላሸ ነው። እስልምና ላይ ግን ስመጡ ወላሂ ሁሉም ጥያቄ መልሳል፣ ሁሉም ጥያቄ ጥርት ያለ። እንዴ እኛ ሙስሊሞች እኮ የአኽላቅ እኮ መጽሐፍ እኮ አለን እኮ፣ አኽላቅን ብቻ እኮ የተመለከተ እኮ መጽሐፍ አለን እኮ። ምን ማለት እኮ ነው? ስርዓት እንዴት ሊኖረን ይገባል። ይሄን መጽሐፍ ተመልከቱት። ለምሳሌ ይህ መጽሐፍ ዛዱል መዓድ ይባላል። የነቢ ሰለም ታሪክ ነው። ፊ ሀዲ ኸይሪል ዒባድ፣ የነቢ ሰለምን ታሪክ እያንዳንዱ ምን አይነት ነበሩ የሚለውን አረማመዳቸውን፣ አለባበሳቸውን፣ ከሰው ጋር እንዴት ያወራሉ፣ እንዴት ይጠጣሉ፣ እንዴት ይበላሉ፣ እንዴት ከሰው ጋር ይኗኗራሉ፣ እንዴት ጂሃድ ያደርጋሉ፣ እንዴት የሰላም ስምምነት ሰላም ያደርጋሉ። Okay፣ ይሄ መጽሐፍ ያለው ሰው እንደዚህ ቆሻሻ የረከሰ ነገር ላይ ይገባል ነው የምትሉት? በፍጹም አታስቡት። ይህን መጽሐፍና ይህን አንድ ኪታብና ይህንን አንድ Bible እናወዳድር። ለምሳሌ ይሄ Bible እንዴት መታጠብ እንዳለበት ያስተምራል። ምን ታጠብ፣ እንደዚህ ሁን፣ እንደዛ ጽዳ፣ እንደዚህ ሁን፣ ከእንትና ጋር እንዲሁን ምናምን ያስተምራል ያስተምራል? የለም፣ ምንም አታገኙበትም በፍጹም። ይህ ኪታብ አሁን ይሄ አንድ ኪታብ
እጅ አለመታጠብ ያስተምራል። Okay።
እጅ አለመታጠብ ያስተምራል። Thank you። እጅ አለመታጠብ ያስተምራል። ከማን? ከዋናው ከኢየሱስ ክርስቶስ ማለት አይሰራም ነው ይሄ እንትን በፍጹም አይሰራም። በቃ እኛ ሙስሊሞች ተስፋ ስላልቆረጥን ኧረ ቢላል ተስፋ ብንቆርጥ ማለት ነው ወላሂ ተስፋ የቆረጥን ቀን እኔና አብዱልከሪም ጋር ነው ቀኑ ሙሉ የሚያላግጥ ርዕስ ይዘን እንደነሱ መዋል እንችላለን። ግን እንዴ ተስፋ አልቆረጥም። ያ በቃ በጣም መረጃዎች አልቀውብን ምናምን ስንደክም ወደዛ እንገባለን። ወንድ የሚመለክ ወንድ እያለ ለምን ሌላ ነገር አወራለሁ? እንደፈለገ ዝሙት ይስራ ማንም ተው፣ እሱ ሌላ ነው፣ marginal point ነው። ዋናው በቃ ይሄ የሚመለከው አካል ስህተት ነው። አምላክ ላይ ስህተት እያለ ጭራሽ እና እንደዛ ነው የምናስበው።
አዎ፣ እዚህ ማወቅ ያለባችሁ ምንድነው፣ አቡኪ በጣም ሰፋ አድርጎ የነገራችሁ፣ በጣም ሰፋ አድርጎ ማለት ነው። ክርስቲያኖች ተስፋ ቆርጠው ነው ያሉት። አንድ ነገር ሙስሊሞች ማወቅ ያለባችሁ ነገር አንድ ሰው እንዲያምንላችሁ አትጠብቁ። በቃ ማለትም እንዲያምን አትጠብቁ። በቃ ማስረጃ አለ ወይስ የለው የሚለው ነው ማሰብ ያለባችሁ። የሆነ የሂንዱይዝም እምነት ተከታይ ጋር ሄዳችሁ ለምን ሙስሊም አትሆንም ብትሉት የሂንዱይዝም እምነት እኮ ስህተት ነው፣ ተሳስቻለሁ፣ እናንተ ናችሁ ልክ የሚለው የውስጡ ንጹህ ልብ ሲኖረው ነው።
ካልሆነ ምን ሊል ይችላል? አይ እናንተ እኮ ሂጃብ ታደርጋላችሁ፣ ስለዚህ እስልምና ስህተት ነው ሊላችሁ ይችላል። አሁን ያንን አንጠልጥላችሁ መታችሁ እስልምና ሂጃብ ማድረጉ ስህተት ነው ምትሉ ከሆነ እሱ እኮ some one way or the other ማለት ነው የሆነ ሰበብ ይፈልጋሉ። በቃ ለምንድን ነው አሁን ሰበባቸው ምን አይነት ነው ብለን ስንመረምረው ግን ሰበባቸው በጣም የወደቀ መሆኑ እስልምናን ትክክል ያደርገዋል። ምን ያህል እስልምና ጠንካራ መሆኑ የምታውቁት አንድ አካል መጥቶ እስልምናን እኔን ማልቀበለው አምላክ አንድ አለ ስላሴን ስለካደ ነው፣ ለስላሴ እኔ ማስረጃ አለኝ ብሎ የሚያወራ የለም። አንድ መጥቶ ይኸው የእናንተ መጽሐፍ እኮ ኢየሱስ አልተሰቀለም ይላል፣ ኢየሱስ እኮ ተሰቅሏል በዚህ ምክንያት ብሎ አይሞግተንም። መጥቶ እንደዚህ እንዴት ብሎ ይሞግቱ? ስለዚህ ምንድነው አለባበስ፣ አኗኗር ይመለከታሉ። በቃ የሆነ መተቸት እኮ ተቹ ከተባለ በጣም ይተቻል። ለምሳሌ አሁን እኔ ዝም ብዬ አሁን አቡበከር ያወራውን ነገር አይና ዝም ብዬ ለመተቸት አቡበከር ጥሩ ሰው አይደለም። ምክንያቱም መጽሐፉን አሁን አውጥቶ መልሶ ወደ ቦታው አላስገባም። ያው ትችት ለምን እንዳስቀመጠው እኔ አላውቅም፣ ግን ለተች ስላለችኝ ይኸው ተቸኝ ጸጥ ብዬ ማለት ነው። ዞር ብታደርገው ችግር አያሳስብክ። አቡበከር አጠገቡ ላይ የሆነ መጽሐፍ አለ፣ ደባልቆ ነው የሚያስቀምጠው table ኡ ላይ። Table ኡ ንጹህ አልሆነም። በቃ እንደዚህ ንጹህ አልሆነም ስል መጽሐፍ ተደርድረዋል። በቃ one way or the other የሆነን ሰው መተቸት ቀላል ነው። እንዲህ በተወራ ቁጥር እናንተ እንትን አትበሉ። ይሄ እንዴ ምን አይነት ሀሳብ እያነሳ ነው የሚለውን ነገር ያንን ነው ማሰብ ያለው። አሁን እኔ ስናገር አቡበከር ምንድን ነው ያልኩት? የተናገረው ንግግር ቅድም ተሳስቷል ነው ያልኩት። መሞገት አልቻልኩም። ስለዛ ምን አረኩኝ? በቃ የሆነ ሰበብ ትፈልጋላችሁ ወይ አረማመዱ ላይ ወይ የሆነ ነገር ላይ ያን ፈልጌ በቃ የሆነ እንዴት አድርጌ ልናገራቸው ነው። ሁሉም ሰው እንደዛ ነው። በቃ ነቢ ሰለላሁ ዐለይሂ ወሰለም ጋር አዩ፣ ቁርአን ላይ አዩ አዩ የለም፣ አዩ አዩ የለም። ምን ይበሉሽ እንዴ? ነቢ ሰለላሁ ዐለይሂ ወሰለም ዘይድ እኮ ያገባት ሴት አሉት። እሺ ከዘይድ ጋር ከተፋቱ በኋላ እኮ ነቢ ሰለላሁ ዐለይሂ ወሰለም አገባት። ስለዚህ እና እኛ እኮ እንዲህ ብንል እኮ አሪፍ ነው። ምን ዘይድ የነቢ ሰለላሁ ዐለይሂ ወሰለም ልጅ ነው እንበልና ከዛ ነቢ ሙሐመድ ደግሞ የልጁን ሚስት አገባን በልና እናጠልሸው። Really? አዎ እንግባ፣ በቃ ላይ ግቡ ግቡ። ነቢዩ ሙሐመድ የልጁ ሚስት አገባ። ይሄው እንደዚህ ነው በቃ ይሄ ነው በቃ happen እየሆነ ያለው። እንዴት ይሄ ይፎግራቸዋል? እንደዚህ ሲያደርጉ ምንድን ነው በቃ አልቻሉም አልቻሉም። እኛ ቀን ሙሉ እኛ የምናወራው አሁን ዳዊት ዝሙት ሲፈጽም ነው ምናምን እንደዚህ። ኢየሱስ አሁን ብዙ ነገሮችን ይሳሳታል፣ ሲናገር ይሳሳታል። አነጋገር ብዙ እኮ ችግር አለበት። እኛም እንደነሱ አቃቂር እንዲህ እናጥምም በጣም ብዙ ነገር አለ። በጣም ማለት ነው ኢየሱስን ኃጢአተኛ ማድረግ እንችላለን በ3 ደቂቃ ውስጥ ብቻ ማለት ነው። ግን እኛ ለምን እንደዛ እናደርጋለን? እኛ እንደዛ ሳይሆን ኢየሱስ አምላክ አይደለም። እኛ መሰረታዊ የጀርባ አጥንት አለን ማንቀበልበት ክርስትናን እኛ ኢየሱስ አምላክ አይደለም። ለዛ ነው በቃ ኢየሱስ ሰማያዊም ልብስ ይልበስ እጁን ሳይታጠብ በልቷል። ለምሳሌ እጁን ሳይታጠብ ነው የሚበላው አንልም። እኔ ምን አገባኝ? እጁን ሳይታጠብ ይብላ፣ ምን አገባኝ? ከእሱ አይደለም ሀሳቤ። እኔ ሀሳቤ ኢየሱስ አምላክ አይደለም። ኢየሱስ ለምሳሌ ቡችላ ብሎ የሆነ ሴትን ሰድቧታል። ለምሳሌ አድነኝ ባለችው የልጆችን እንጀራ ይዤ ለቡችሎች አልሰጥም አለ። አሁን የሴት ልጅን የልጅ እናትን ልጇ የታመመባትን የልጅ እናት ቡችላ ብሎ ተሳድቧል። ለምሳሌ አሁን እኔ ይሄን ለምን አወራለሁ? እኔ ይበል በቃ ዋናው ኢየሱስ አምላክ አይደለም። እኔ የመጀመሪያው መሰረቱ ላይ ነው የክርስትና ችግራችን መሰረቱ ላይ ነው። ሌላም ብዙ ነገር ማውራት ይቻላል። ኢየሱስ እንዲያረገ እንደዛ አረገ ምናምን ነገር አውቆ ለምሳሌ እንዳይድኑ አውቆ ያጣመምባቸው ነበር። በ normal ያወራና ህዝቦች ሲሰበሰቡ ወደ ምሳሌ ይቀይረዋል አውቆ ማለት ነው። ከዛ ሐዋርያቶች ለምንድን ነው በምሳሌ የምታወራው ሲሉት አይ ለእናንተ እኮ የአምላክ መንግስት ማወቅ ተገልጦላቸው ለነሱ እየሰሙ እንዳይገባቸው በምሳሌ ነው የማደርግባቸው አለ። አውቄ ነው ማጣመማቸው ብሏል። ለምሳሌ አሁን ይሄንን እኛ live ከፍተኛ እንደዚህ እንደዚህ አናወራም። ግን ምክንያቱ ምንድነው? እኛ እዚህ ላይ አንፈልግም እንደዚህ። እኛ የምናነሳው ክርስትና ላይ ማስረጃ ያለውን ነው። እንደዛ እናርጉላ ብንል ማለት ነው። ግን ክርስቲያኖች እኛ ቁርአን ላይ ማስረጃ የላቸውም። መጀመሪያ እምነተው መሰረታዊ doctrine ኦች ላይ ምንም ማውራት አይችሉም። Plus ለማጠልሸቱላ ሲሄዱ የሆነ የሚያምር አይነት ማጠልሸት ራሱ አይደለም፣ ማስረጃ ያለው አይነት ማጠልሸት ራሱ አይደለም። አሁን የቅድሟ ልጅ ምን ብሎ ነው የሸኘኋት? ምን አለ ልጁ አይደለም ዘይድ ነው፣ የዘይድን ሚስትን ያገባው ለምን አይሉም? ቢያንስ ምን ያህል እንደራቁ የምታውቁ የልጁን ሚስት ነው ያገባው ብለው በቃ የውሸትም ቢሆን አጠልሽቷል። እሷ አታውቅም። መጣችና ምን አለች? የልጁን ሚስት አግብተዋል እንዴ ነቢ ሰለላሁ ዐለይሂ ወሰለም አለች። አረ የትኛው ልጅ የደረሰ ራሱ ያገባ ልጅ የላቸውም አልናት። ትንሽ እንኳን እንትን የላቸውም። እኛ እውነት ላይ ስላለን የምር እውነቱን ነው አሳምነን ክርስቲያኖችን እውነት የተሳሳታችሁትን ነገር በግልጽ ማሳየት ነው የምንፈልገው። እኛ ሳንዋሽ ሳናጠለሽ ማለት ነው። That's how it works። እና ማወቅ ለሙስሊሞች የምነግራችሁ ነገር ምንድን ነው? አንድ ሰው ሊያምን አይገባም። እሺ እኔ እስልምና ትክክል ነው እንዲላችሁ አትጠብቁ። በቃ በንግግሩ ያጣ ለማኝ ምን ይባላል? ተሳድቦ ይሄዳል ይባላል። ይህን አባባል አትርሱ። ቢያንስ ያጣ ለማኝ ተሳድቦ ይሄዳል። ሀገራችን ላይ እንደዚህ ይባላል። ያጣ ለማኝ ተሳድቦ ይሄዳል።
ሲሳደብ እኮ የሆነ ነገራችሁን አይቶ ነው። ዝም ብሎ አንተ ወይ በቃ የሆነ ነገር አይቶ ይሰድብሃል። That's it በቃ የተሳደበ ሰው እየተወያየ ነው ማለት አይደለም። እሺ ያጣለም እኛ ስንናገር ግን እንደዛ አይደለም። ማስረጃ ስጠኝ፣ ኢየሱስ አምላክ ነኝ ያለበት ማስረጃ ስጠኝ፣ እንደዚህ ነው የምንለው እኛ። ስለዚህ ይሄኛውን ለይታችሁ እወቁ። የትኛውም ሃይማኖት እምነት ተከታይ በሚያነሳው ሙግት ነው መሸነፍ አለመሸነፉ የምታውቁት። በሚያነሳው ነው። አፉ እንዲዘጋላችሁም አይችልም። ከተሳደበ በቃ ተስፋ ቆርጧል ማለት ነው። እንደዚህ ነውና ሀሳቡ አቡበከር እንትን በዚህ ልክ ተረዱት። እሺ እነሱ የሚያደርጉበት መንገድ በዛ sense ተረዱት። እሺ በቃ ስለከበዳቸው ነው። በቃ እንደዛ አድርጋችሁ ሰዱት። እናንተ ምን ታደርጋላችሁ ስትሰሙ፣ ልክ ሲያጠልሹ ከሰማችሁ በቃ ይሄን ተረዱ፣ አልቻሉም ማለት ነው የሚለውን ተረዱ። ግራ የገባችሁ ነገር ጻፍ አድርጋችሁ መታችሁ ጠይቁ። ምንም እንዳትወዛገቡ፣ ምንም እንዳትደነግጡ። በቃ ስላቃታቸው ነው ይሄ የሚሉት። አለቀ። ጻፍ አድርጋችሁ መታችሁ ጠይቁ። አቡበከር።
Okay። አይ በቃ እኔ ጨርሻለሁ። ኢንሻአላህ ሌላ ጥያቄ ያለ ሰው ካለ መግባት ይችላል። Okay፣ እንደዛ የተሻለ ነው። Okay፣ moderator ኦች አስገቧቸው ጥያቄ ያላቸውን ሰዎች።
አዎ፣ ክርስቲያኖችም ጋር live ተከፍቶ ሀዲስ ነው የሚወራው፣ ቁርአን ነው የሚወራው። ያ ሙስሊሞቹ መስጊድ ላይ ደግሞ ሀዲስና ቁርአን ነው የሚያወሩት። Bible እኮ ከተጣለ ቆየ እኮ ታውቃላችሁ። ከተጣለ እኮ ቆየ፣ የሚያነሳው የለም። እኛም ጋር ሀዲስ ነው የሚወራው። እኛ ሀዲስ ሙስሊም ስለሆነ ነው የምንከፍተው፣ እነሱም ሀዲስ ነው የሚከፍቱት፣ እኛም ሀዲስ ነው የምንከፍተው። እንግዲህ ያው እዚህ ጋር የምትረዱት ምንድነው የማ መጽሐፍ ተስፋ እንደቆረጠ ግልጽ ነው። የማ መጽሐፍ ተከድኖ እንደተቀመጠ ማለት ነው። እና እዛም ሀዲስ ነው፣ እኛም ጋር ሀዲስ ነው የሚወራው። ዘና በሉ። መስጊድም ሀዲስ ነው የምትሰሙት፣ live ም ስገባ ሀዲስ ነው የምትሰሙት፣ ክርስቲያኖችም ጋር ሀዲስ ነው የምትሰሙት። ዘና በሉ።
Okay፣ እኔ ጋር ሰላት እንትን እያለ ነው።
እኔም ጋር እንትና ኢብሮን እኮ እያናገርኩት ነበር እንዲከፍት፣ ግን እሱ ደግሞ አልተመቸኝም እያለ ነው።
Okay በቃ ይብቃና ዛሬ።
በቃ ማታ ወይ ኢብሮ ከከፈተ ማታ ማታ እንገናኛለን።
ኢብሮ ቤት እንገናኛለን። Must ነው ኢንሻአላህ።
አዎ ኢብሮ ጋር በቃ አንዳችን ጋር መክፈታችን አይቀርም። ጥያቄያችሁን ሰብሰብ አድርጉ። የሚያስጨንቃችሁ ክርስቲያን ካለ በአካል እንደዚህ በስጋ ይዛችሁት guest ላይ ወርውራችሁ አስገቡልን። ካልቻላችሁ ደግሞ ያን ማድረግ ካልቻላችሁ ጻፍ ጻፍ አድርጉ እና ነገ ሐሙስ ነዋ። ነገ ነው ሐሙስ እና ነገ ከባድ surprise አለ እያለ ነው አቡበከር እና እንዳትረሱ ይሄን።
Okay ደረሰ ለካ። አዎ ነገ ኢንሻአላህ።
ምንድን ነው? እሺ ንገረን። እሺ ቢያንስ አሁን ራሱ ቢያንስ ቢያንስ ንገረን ተው።
ነገ ነው በቃ ነገ ነው የሚነገረው።
እሺ ነገ ይነገራል። እንጃ እነዚህ ሰዎች እያመንኳቸው አይደለም። ኢብሮ ቪዲዮ እየከፈተ የሚገራርም ቦታ ነው ያለው። ይኸኛው እሱ ደግሞ surprise አለ እያለ ነው። ከባድ ነው ምን እንደሆነ።
Okay ሰላም አለይኩም ወራህመቱላሂ ወበረካቱ። አላህ በሰማንበት የምንጠቀም ያድርገን። እንግዲህ ደህና ደህና ቦታ ዋሉ። አሁንም ሌላ ሌላ ዝም ብሎ ዘባዝንኬ ቦታ እንዳገቡ እሺ።
ጫፉን ነገር እየተባልክ ነው።
አዎ ምንም ጫፍ የለውም። Announcement ነው። ኢንሻአላህ ነገ ትበት
ነገ ቴሌግራም ያልገባችሁ ካላችሁ እኔን ተጫኑኝና bio ላይ ልክ ከተጫናችሁኝ በኋላ bio ላይ የቴሌግራም ምናምን የሚል አለ። እሱን እየተጫናችሁት ከሄዳችሁ ወደ ቴሌግራም ይወስዳችኋል። Link አለ ቴሌግራም ላይ ይወስዳችኋል። እዚህ ያላችሁ ሰዎች ቴሌግራም መግባት ከፈለጋችሁ ተጫኑና bio ላይ አለ፣ እሱን እንትን በሉ። እዛ ላይ ቴሌግራም join ማድረግ ትችላላችሁ። Profile ን ተጭናችሁ እዛ bio አለ እዛ ላይ።